ጤና ይስጥልኝ ቤተሰቦቼ፣ ዛሬ ይዤ የመጣሁት Deutsch ወይም ደግሞ ጀርመንኛ part 2 ነው። እና እንደተለመደው ትብብራችሁ like፣ comment፣ share፣ subscribe በማድረግ ትብብራችሁ ይቀጥል። አመሰግናለሁ። Part 2 ነው የዛሬው ትምህርታችን። Part 2 common phrase የሚባሉ ወይ häufige Redemittel የሚባሉ ወይም ደግሞ የተለመዱ ሀረጎች የሚባሉ ማለት ነው። በአማርኛ የተለመዱ ሀረጎች የሚባሉ ነው የምንማረው ዛሬ። አንደኛው ምንድነው? Danke ወይም Danke schön ይሆናል። Danke schön፣ O Umlaut ነች እዚህ ጋር። Danke schön በአማርኛ ምንድነው? አመሰግናለሁ ማለት ነው። አመሰግናለሁ ይሆናል ማለት ነው። Vielen Dank ለማለት በጣም አመሰግናለሁ ለማለት vielen Dank ስንል በጣም አመሰግናለሁ፣ በጣም አመሰግናለሁ ማለት ነው ማለት ነው። ሶስተኛው ምንም አይደል። Vielen Dank ሲባል በጣም አመሰግናለሁ ካልከው ምንም አይደል ለማለት bitte ማለት ይሆናል። ደግሞ በአማርኛ ምንም አይደል ለማለት ነው ማለት ነው። አራተኛው bitte ሌላ ትርጉም አለው። Bitte ስንል በሌላኛው እንትኑ እባክህን እንደማለትም እንጠቀምበት፣ እባክህን ለማለትም እንጠቀምበታለን። Okay፣ ስለዚህ አምስተኛው formal እና informal የሚባል አለ። የአክብሮትና ዝም ብሎ ለምታውቀው ሰው የምታቀርበው ሰላምታ የሚሆን ንግግር ሊኖር ይችላል። በጀርመንኛ ለምሳሌ ይቅርታ እባክዎን ለማለት ስንፈልግ በጀርመንኛ Entschuldigen Sie bitte እንላለን። ምን ማለት ነው? ይቅርታ እባክዎን እንደማለት ነው። ይቅርታ እባክዎን ማለት ነው። ሌላኛው ይቅርታ እባክህን ለማለት Entschuldigung bitte ምን ማለት ነው? ይሄ ይቅርታ እባክህን ማለት ነው። ይቅርታ እባክህን። ልዩነቱ እንግዲህ ይቅርታ እባክዎና ይቅርታ እባክህን ነው። Formal እና informal ማለት ነው። Sorry ለማለት ነው፣ አዝናለሁ ለማለት Es tut mir so leid እንጠቀማለን ማለት ነው። Es tut ሳብ እናደርገዋለን። Tut mir leid ምንድነው? አዝናለሁ ማለት ነው። አዝናለሁ ለማለት ነው ማለት ነው። ምን አልከኝ ለማለት ስንፈልግ ደግሞ wie bitte፣ bitte፣ wie bitte፣ በጀርመንኛ፣ በአማርኛ ምን አልከኝ ማለት ነው ማለት ነው። እስኪ እንደገና ድገምልኝ እባክህን ማለት ለማለት ደግሞ noch einmal bitte። አንዴ ድገምልኝ እባክህን ለማለት ነው። አንዴ ድገምልኝ እባክህን ለማለት እንጠቀምበታለን ማለት ነው። ወይም ደግሞ እባክህን ድገመው ለማለት bitte wiederholen, wiederholen Sie፣ እባክዎን ይድገሙት። Formal ነው ይሄ። እባክዎን ይድገሙት፣ ይድገሙት፣ እባክዎን ይድገሙት ለማለት እንጠቀምበታለን ማለት ነው። አሁን sprechen Sie Deutsch or English፣ እንግሊዘኛ ወይ ጀርመንኛ ማውራት ታወራለህ ለማለት ስንፈልግ Sprechen Sie Deutsch oder English፣ Sprechen Sie Deutsch oder English ስንል ጀርመንኛ ወይም እንግሊዝኛ ታወራለህ ለማለት እንጠቀምበታለን። ታወራለህ ጥያቄ ነው። Oder ይሄ sprechen Sie Deutsch oder English፣ ጀርመንኛ ወይ እንግሊዝኛ ታወራለህ ሳይሆን ማውራት ይችላሉ። Respect ለአንድ ሰው ሆኖ ግን ማውራት ይችላሉ ነው። ማውራት ይችላሉ። አሁን ለምሳሌ ለምታውቀው ሰው ከሆነ ደግሞ sprichst du Deutsch oder English፣ ጀርመንኛ ወይ እንግሊዝኛ ማውራት ትችላለህ ወይ ማን ትናገራለህ ለማለት ነው። Sie እና du ምንድነው? Formal እና informal የምንጠቀምበት ነው ማለት ነው። ጥቂት Deutsch እናገራለሁ ለማለት ምንድነው የምንለው? Ich spreche etwas እንላለን። Ich spreche etwas፣ ጥቂት እናገራለሁ፣ በጣም ጥቂት እናገራለሁ ማለት ነው። አይ ምንም አልናገርም ለማለት ደግሞ ምንድነው የምንጠቀመው? Ich spreche kein Deutsch፣ ጀርመንኛ አላወራም ማለት ነው። ጀርመንኛ አልናገርም ማለት ይሆናል ማለት ነው። አልገባኝም ለማለት ደግሞ Ich verstehe nicht፣ ich verstehe nicht ወይም ምን ማለት ነው? አልገባኝም ለማለት ነው ማለት ነው። ምንም ሀሳብ የለኝም ስለ ጉዳዩ ለማለት ስንፈልግ keine Ahnung ማለት ትችላለህ። Or ich habe keine Ahnung፣ ስለ ጉዳዩ ሀሳብ የለኝም ለማለት ማለት ነው። Keine Ahnung ወይም ስለ ጉዳዩ ምንም ሀሳብ የለኝም፣ ስለ ጉዳዩ ምንም ሀሳብ የለኝም ማለት እንችላለን ማለት ነው። አንዴ እባክህን ወይ ደግሞ ላፍታ ለማለት ስንፈልግ 16 ልበለው እዛ ብቻውን einen Moment bitte፣ einen Moment bitte። ይህም ማለት ነው አንዴ እባክህን፣ እባክህን ወይም ላፍታ፣ ለአፍታ እባክህን በማለት እንጠቀምበታለን ማለት ነው። ሌላኛው ja ማለት ስንፈልግ ja ወይም ደግሞ አዎ ለማለት ማለት ነው። አዎ ለማለት፣ no ለማለት ወይም ደግሞ አይደለም ለማለት ስንፈልግ nein እንላለን። Nein, nein እንላለን። ምንድነው? አይደለም ማለት ነው ማለት ነው። ምናልባት ለማለት ስንፈልግ፣ ምናልባት ለማለት ስንፈልግ vielleicht እንላለን ማለት ነው። Vielleicht, vielleicht or ይሄ ማለት ነው ምናልባት ማለት ነው። በጣም አመሰግናለሁ። በጣም አመሰግናለሁ። የዛሬ ትምህርት ይሄ ነው። Like፣ comment፣ share፣ subscribe በማድረግ ይተባበሩን። ደግመዋለሁ። Part 2 häufige Redemittel ወይ ደግሞ የተለመዱ ሀረጎች ማለት ነው። አንደኛው ሀረጎች ነው። Danke ወይም danke schön ሲሆን አመሰግናለሁ ነው። Vielen Dank ወይም በጣም አመሰግናለሁ። Bitte ምንም አይደል። ሌላኛው bitte ትርጉሙ እባክህን እንደማለት ነው። Entschuldigen Sie bitte ይቅርታ እባክዎን፣ formal ማለት ነው በአክብሮት። Entschuldigung bitte ይቅርታ እባክህን፣ informal ለምታውቀው ሰው ምናምን ነገር። Es tut mir leid አዝናለሁ እንደማለት ነው። Wie bitte ምን አልከኝ? Noch einmal bitte አንዴ ድገምልኝ እባክህን። Bitte wiederholen Sie እባክዎን ይድገሙት። Sprechen Sie Deutsch oder Englisch? ጀርመንኛ ወይ እንግሊዝኛ ማውራት ይችላሉ? ወይም በ informal ሲሆን ደግሞ Sprichst du Deutsch oder Englisch ይሆናል ማለት ነው። Ich spreche etwas በጣም ጥቂት እናገራለሁ ለማለት ነው። ጀርመንኛ አልናገርም ለማለት ደግሞ Ich spreche kein Deutsch ጀርመንኛ አልናገርም ማለት ነው። Ich verstehe nicht አልገባኝም። Keine Ahnung ስለ ጉዳዩ ምንም ሀሳብ የለኝም። Einen Moment bitte አንዴ እባክህን ወይም ደግሞ ላፍታ እባክህን ማለት ነው። Ja አዎ ማለት ነው። Nein አይደለም። Vielleicht ምናልባት ማለት ነው። Like፣ comment፣ share፣ subscribe በማድረግ ተባብሩኝ። አመሰግናለሁ።